4 ሚሊዮን ምናምን ብር የሚነሳ ዛፍ ስላለ የዛፉን ትከፍላለህ።
ድርሰቶችክ ላይ ትንሽ የሩሲያ ተጽዕኖ አለብኝ ብለህ ታስባለህ?
በህዝብ ቋንቋ ተናግሮ የህዝብን ችግር አነስቶ ለህዝቡ ችግር መፍትሄ መስጠት የስነ ጽሁፉ አንዱ ትልቁ ዓላማ ነው።
ሀገር ከመውደዱ የተነሳ ብዙዎች ይመሰክሩልሃል።
ጋሽ አያልነህ ቲያትር እኮ ፖለቲከኛ ነው፣ ፖለቲካ ነው ይሉ ያሉ።
ቆጭክ ነገር ካለ እስኪ።
የመጀመሪያው የሰው ልጅ ትምህርት ቤቱ ቤተሰቡ ነው።
ተውኔቶችን በአንድ ላይ ስብስብ አድርገህ በመጽሐፍ መልክ አምጥተሃል።
በደም የተገኘ ልዑልነት ሳይሆን በስራ በጥበብ የተገኘ ልዑልነትም ልዑል መሆንም ይቻላል።
ጋሽ አያልነህ ጎጆ ይወዳል። የተሻለ ነው።
ጎጆ ነው። መለያችን ሞሰብ ነው። መለያችን ክብ ነው። መድረካችን ክብ ነው። እነዚህን የሚያንጸባርቁ ህንፃዎች የሉንም።
ሰላም ሾው፣ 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 ሰላም ሾው።
ሰላማችሁ ብዝት። ሰላም፣ እንደ ሁልጊዜም ሰላማችሁ ብዝት ይበልላለሁ። ያላችሁት ከሰላም ሾው ጋር ነው። ሰላም ሾው በዩቱብ ቻናላችንና እንዲሁም በአሻም ቴሌቪዥን ጣቢያ ታገኙናላችሁ። ሰው ከመውደዱ ሁልጊዜ ጋሽ የሚለውን ስም አስቀድሞ ጋሽ አያልነህ ሙላት አንጋፋው ገጣሚ፣ ደራሲ፣ ስንቱን ልጠራ እንደምትችል አላቅም። ጥምር ችሎታ ድርብ እውቀት ያለው ጋሽ አያልነህ ሙላት ጥሪዬን አክብረህ ስለመጣ ክብረት ይስጥልኝ።
እኔም በጣም ነው የማመሰግነው። ለመጀመሪያ ጊዜ ይመስለኛል በህይወቴ አንድ ወጣት ተማሪ ከዩኒቨርሲቲ ወጥታ ራሷን በቻለ መልክ ሚዲያ production ወይም ማዕከል አቋቁማ እንዲህ አይነት ስቱዲዮ ከፍታ አስተማሪዋን ጠርታን እንወያይ ብላ ስትለኝ እኔ በእውነት ህልም ነው የመሰለኝና እንዲህ አይነት ልጆች በማፍራታችን ዩኒቨርሲቲውም መምህራኑም ሁላችንም በእውነት በአንቺ እንደሰታለን። ትውልድሽ ትልቅ አርአያ ትሆኛለሽ ብዬ ነው የማስበው እና እንኳን እግዚአብሔር ለዚህ አበቃ።
በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽ።
አያልነህ ሲነሳ ኢትዮጵያ ኢትዮጵያ ይሸታል ቤቱ፣ ሁለ ነገሩ ጽድት ያለ ነገር ይወዳል፣ ሀገሩን በጣም ይወዳል ይባላል። ለሀገር ያለክ ፍቅርን ከመናገር አልፎ በኢትዮጵያዊ ቁሳቁስ ነገሮች ትገልጻለህ። ምን የመነጨ ነው?
ጽዳትን በተመለከተ በጣም ደስ ያለኝ እኔ እንዲህ የመሰለ ደግሞ ጽዱ ስቱዲዮ በመምጣቴ ወይም የኔ ተጽዕኖ አድሮብሻል ወይም ደግሞ እንዲህ ለማድረግ አንቺም ራስሽ በመጀመሪያ ጽዱ ነሽ ማለት ነው። እና በጣም ደስ ይለኛል። ስቱዲዮ በጣም ደስ ብሎኝ ነው የምደጋግመው። የሀገር ፍቅር ስሜቱ ከየት መጣ ለሚለው እኔ ከቤተሰብ ነው። እንደምታውቂው የመጀመሪያው የሰው ልጅ ትምህርት ቤቱ ቤተሰቡ ነው እና ቤተሰቡ ያነጸው ልጅ የሀገር ፍቅር ስሜቱ፣ ንጽህናው፣ አጠቃላይ የስራ ፍላጎቱ፣ የፈጠራ ችሎታው ይህ ሁሉ የሚዳብረው በቤተሰብ ከዚያም ቀጥሎ በህብረተሰብ ከዚያም ቀጥሎ በትምህርት ቤት ነው እና እኔን ያነጸኝ የገጠር ልጅ ነኝ፣ ምንም ጥያቄ የለውም። በዚህ በገጠር ህይወቴ ውስጥ ደግሞ ቤተሰቤ የኔ አባት አርበኛ ናቸው። በአርበኝነቱ ህይወት ውስጥ መጽሐፍ ማንበብ ስለማይችሉ እሳቸው የእሳቸውን ቦታ እንድተካ፣ ማለትም የእሳቸው ዓይን የእሳቸው እጅ ሁኜ እንድጽፍ እንዳነብ ብዙ ጉትጎታ ብዙ ነገሮችን በራሴ ላይ ስለጫኑብኝ ያ የተጫነ ያ ለደግ የተሰጠ ስጦታ ይመስለኛል እኔን ወደ ሀገር ፍቅር የሀገር ፍቅር ስሜቴን የበለጠ እንዲያዳብር ያደረገው የሚመስለኝ።
በኋላ ስለምንመጣበት ነው እንጂ ዝርዝር ጉዳዮችን መነጋገር እንችላለን።
ተውኔቶችን በአንድ ላይ ስብስብ አድርገህ በመጽሐፍ መልክ አምጥተሃል። እንዴት ነው ቲያትርን በመጽሐፍ ተቀባይነቱ ምን ያህል ነው?
የኢትዮጵያ ተጨባጭ ሁኔታ ነው። አሁን የታላላቅ እንኳ ይሄን ያህል እዚህ ግባ የማይባሉ ናቸው። የታላላቅ ምሁራን፣ የታላላቅ ደራሲያን ስራዎች፣ የነ መንግስቱ ለማ፣ የነ ጋሽ ጸጋዬ ስራዎች፣ የሌሎችም ታላላቅ ስራዎች በመድረክ ላይ የታዩ ስራዎች ቲያትር ቤት ብትሄጂ script ኡን እስቲ ፈልገዋለሁ ብትይ አታገኝም። የለም። እንግዲህ የነዚህ የታላላቅ ሰዎች script ቲያትር ቤት ካልተቀመጠ የት ነው የምታገኘው? ሲያልፉ ከየት ነው የምታገኘው? በመጽሐፍ አልተጻፈም፣ ብዙ አልተጻፈም። ምክንያቱም የደራሲውን ሕይወት ታውቂዋለሽ፣ የችግር ሕይወት ነው። መጽሐፍ ሽጦ የከበረ ደራሲ በኢትዮጵያ ውስጥ ያለ አይመስለኝም፣ ሊኖርም አይችልም። ምክንያቱም መጽሐፍ ራሱ ጽፎ፣ ራሱ አዘጋጅቶ፣ ራሱ አርትዖቱን ሰርቶ፣ ራሱ ማተሚያ ቤት ወስዶ አሳትሞ ተሸክሞ አምጥቶ ለቸርቻሪ ሲሰጥ ከሱቅ ከተደረደረበት አውጥቶ ለመሸጥ 40% ይወስዳል ደራሲው። ከዚያ በኋላ የሚወስደው ምን እንደሆነ ታውቂያለሽ። እና ያንን አጠራቅሞ ያውም ከተሸጠ ነው። ቢፈልግ ተሸጠ ይለዋል፣ ቢፈልግ አልተሸጠም ይለዋል፣ ቢፈልግ ከዓመት በኋላ ና ይለዋል። እና ይሄ ደራሲ መጽሐፍ ሽጦ አሳትሞ ለመሸጥ በጣም ችግር ስላለበት፣ ስለዚህ የመጀመሪያ የሚያደርገው ለቲያትሩ ቤቱ ይሰጣል። ቲያትሩ ይታያል፣ የተገኘችዋን ብር ይበላባታል ወይም ይኖርባታል። ከዚያ በኋላ ያ መጽሐፍ የት እንደደረገ ቲያትር ቤቱ ማድረግ የነበረበት ይህንን አስቀምጦ በሚገባ ሰንዶ ከነ አክተሮቻቸው፣ የአክተሮች ስም፣ የስራው ስም፣ ስለ ቲያትሩ የተሰጡ አስተያየቶች፣ ይሄ ሁሉ ተሰንዶ ቲያትር ቤት መቀመጥ ነበረበት። ይሄ ሳይኖር ሳይ የነገ የኔም ማት ቲያትሮች አሉ፣ በብሔራዊ ቲያትር፣ በሀገር ፍቅር በምን የታዩ። እነዚህን እንግዲህ ወጣቱ ትውልድ፣ እኔ እንደ ጋሽ ጸጋዬ ስም የለኝም፣ እንደ መንግስቱ ለማ ታላቅ ስም የለኝም። ነገ ያያልንህን ቲያትር ልፈልግ ብሎ ቢል ከየት ነው የሚያገኘው? የትም አያገኘውም። ስለዚህ ምንድነው ያደረግኩት? እኔ ያለችኝን ሁሉ ቅርስ አጠራቅሜ፣ ደግሞ መለመን አልወድም። ይሄ ስፖንሰር የሚባል ነገርም አልወድም። ምክንያቱም ስፖንሰር ባስገባሽ ቁጥር አናትሽ ላይ ነው የሚወጣው። እና ስፖንሰርም አልወድም። በራሴ አቅም ያለችኝን አጠራቅሜ 10 ቲያትሮች በመድረክ የታዩ ግን በመጽሐፍ ቅጽ ያልተሰሩ የሚሉ አሳትሜያለሁኝ። 10 ቲያትሮችን መጽሐፍ መድበል ብዬ። አሁን ሁለተኛው እትም ደግሞ ምንድነው? መድረክም ያልታዩ፣ በተለያዩ ምክንያቶች በሴንሰርሺፕ ምክንያት ያልታዩ ቲያትሮችን አሁን ደግሞ አንድ 10ሩን በቅርቡ ደግሞ አሳትማለሁ። አንድ 20 ቲያትር ከሌሎቹ በግል በእንትን የታተሙ አሉ። በነጠላ እንደ ድሃ አደግ፣ እንደ ሾተላይ፣ ማነው በጋሜ መቅረት ምናምን የመሳሰሉት የታተሙ አንድ አምስት ስድስት አሉ። ይሄ 10ሩ አለ፣ 16 አለ። አሁን ደግሞ 10 ስጨምርበት ወደ 26 ቲያትሮች ቢያንስ አሳትሜ ለትውልዱ፣ ነገ ለሚያነብ ትውልድ ለማስቀረት ነው። እና ዓላማው ዋናው ቲያትር ቤቶች በእንዲህ አይነት መልክ ሰንደው ስለማያስቀምጡ ለትውልዱ ትንሽ አንድ ለማቆየት
ለነገ ማስተማሪያ ይሆናል። ይሄ ቲያትር ቤት ብቻ ሳይሆን ጋሼ ዩኒቨርሲቲዎች፣ ኮሌጆች ይህንን ማስቀመጥ መቻል አለባቸው የሚል እሳቤ ያለኝ። ምክንያቱም ግቢ የተለያየ የውጭ ሀገር ቲያትርን ከመድከም ይሄን በቀላሉ ዩኒቨርሲቲዎች ስራዬ ብለው ቢያስቀምጡ ከዛ ተነስቶ መማሪያ ይሆናል። እጅግ በጣም ጥሩ ሀሳብ ነው። ምክንያቱም እንዳልከው ነገ ማለፍ የሚል ነገር አለ። አንደኛ ራስን ስምን መትከል ነው። ሁለተኛ ለሚመጣው ትውልድ ማሰብ ነው። በዚህ አጋጣሚ አመሰግናለሁ።
ትክክል ነሽ። ተሰንዶ ለዩኒቨርሲቲዎች library መቅረብ አለበት።
ለ production ም መቅረብ አለበት። የኢትዮጵያም የቲያትር መድረኮች ይህንን እንዲጠቀሙበት ከዩኒቨርሲቲ የመጣ ተብሎ እንደውም ክብር ይኖረዋል የዩኒቨርሲቲ ተማሪው ከጻፈው ተብሎ። እና አሁን ምንድን ነው የሆነው? አይተሽው ከሆነ እዚያ ወቅል ከክልል ከክልል እዛው አካባቢ በሆነ እንትን ላይ የሚዞር ስራ የጥበብ ስራ ነው ያለው። አንቺ ወይ ዳይሬክተሩን ማወቅ አለብሽ ወይ እዚያ አካባቢ ላይ ጥሩ influence እንዲኖርሽ ያስፈልጋል። እንደነዚህ አይነት ነገሮች ሆነው አዳዲስ ነገሮች ከመውጣት ተቆጥባል። አንቺን አሁን አስካለን፣ አስካለ አመንሸዋንን ወይም ደግሞ ሌሎችን እንትን ቀርጾ ማውጣት ነው እንጂ በራስሽ አንቺነትሽን ለማውጣት የሚደረግ ጥረት የለም። ስንት ሺህ ወጋየዎች ወጥተዋል። ነገር ግን የራሱ የሆነ ወጋየውን ለማውጣት ግን አንጥርም። ምክንያቱም ለምንድን ነው? ዞሮ ዞሮ ቴዎድሮስን ነው መፈተኛ የምናደርገው። ቴዎድሮስን እሱ በፈጠረው እንዲናገር አታደርጊውም። በወረሰው character ባህሪ፣ ገጸ ባህሪ ነው እና ያ ደግሞ ወይ የወጋየሁ ነው ወይ የፈቃዱ ነው ወይ እና እነዚህን 1000 2000 ፈቃድ ነው ፈቃዶችና ወጋየሆችን ማውጣት የሀገሩን ኪነ ጥበብ ከፍ ማድረግ አይደለም።
ምንድን ነው attendance አያያዝም፣ ግን በጣም ወጣቱን ተማሪውን ታበረታታ ነበር። ያ inspire ማድረግህ አንድም class ተማሪ አይቀርም። ልምድ አለክ። ልምድህን ከህይወት ተሞክሮ ጋር ነው የምታያይዘው። ያ እንደሚጠቅም እኛ ወጥተን መስክረናል። አንተ ግን አምነህበት ማለት ይጠቅማቸዋል በዚህ ወይ ላስተምር ብለህ ፕላን አድርገህ ነው ወይስ በቃ ባህሪ ሆኖ ነው?
ጥያቄሽ በጣም መሰረታዊ የሆነ ነው ብዬ ነው የምወስደው። አንደኛ ነገር ይሄ አርቲስት የሚባል ሰው አንዳንዱ ስሙንም በሚገባ የተገነዘበ አይመስልም። አንዴ ጓደኛዬ፣ በጣም የቅርብ የቅርብ ጓደኛዬ ሜትር እጅግ የተከበሩ ሜትር አርቲስት አፈወርቅ ተክሌ ይባላሉ እና ሁለት ነገሮች ጠየኳቸው። ምናልባት ይጠቅማል፣ እሳቸውም አሁን የሉም እና ማስታወሱ ይጠቅማል። አንደኛው ሜትር አርቲስት አንተ አንድ ሰው ብቻውን ነው የሚኖረው፣ ማንም ሰው የለውም እና አንተ አንድ ሰው ነህ፣ ይሄ ቤተ መንግስት የመሰለ ቤት ምን ያደርግልሃል ብዬ ጠየቁት እና የመለሰልኝ እኔ ለእኔ አይደለም፣ እኔ እንዳልኩ እውነቱን ነው አለ። ለእኔ አንድ ክፍል፣ አንድ ስቱዲዮ፣ አንድ መኖሪያ በቂ ነው ከመኝታዬ ጋር። ይህንን ሁሉ የሰራሁት ግን ኢትዮጵያዊ አርቲስት በምንም ታምር ድሃ አይደለም። ከሰራ፣ ከለፋ፣ ራሱን ከተቆጣጠረ ከቤተ መንግስት የበለጠ ቤተ መንግስት ገንብቶ መኖር ይችላል ብሎ ትውልዱ እንዲያይ፣ አርቲስቱ እንዲያይ አምኖ እንዲህ አይነት አፈወርቅን የመሰለ ቤት ሰራለሁ እወጣለሁ ብሎ እንዲል ምሳሌ ለመሆን ፈልጌ ነው አለኝ። በህይወቴ ያልረሳው። ሁለተኛው ጅንኑ የሚል ምናልባት ታውቁት ይሆናል። ልዑል ይመስል የራሱ self portrait ነው። እንደ ልዑል ነው አለባበሱ፣ ወርቁ፣ ምኑ ምኑ ሁሉ። ዞር ብሎ ይሄንን ስዕል ለምን እንደሳልኩት ታውቃለህ ወይ? እኔ አላውቅም። አሁን እንዲህ አይነት አርቲስት ኢትዮጵያ ውስጥ ሊኖር አይችልም። የለበሰው ልብስ፣ ያደረገው ባርኔጣ ምን ወርቅ በወርቅ ነው። አይተሽ እንትኑን ስዕሉን ስታየው እና ጅንኑ ይላልና ለምንድን ነው ስለው ልለውማ በደም የተገኘ ልዑልነት ሳይሆን በስራ በጥበብ የተገኘ ልዑልነትም ልዑል መሆንም ይቻላል የሚለውን አርቲስቶች እንዲማሩ ስለፈለግኩ ነው አለኝ። ይሄ ትልቅ አባባል ነው። ለኢትዮጵያ አርቲስቶች ትልቅ መሰረት ሊሆን የሚችል ነው እና እኔ ያ የእሱ ትንሹ ሰው ነኝ። ምንሽ ትልቅ ትልቅ ሰማይ ከ12 ታላላቅ የሀገር መሪዎች ጋር ስሙ በጨረቃ የተጻፈ ትልቅ ሰው ነው፣ ግን ጓደኛዬ ነው።
አንን ያው ብዙም ሰው ታውቂያ ይሆናል እና እሱ ጋር የነበረን ግንኙነት በጣም ቅርብ ጓደኛዬ ነው። እና ያ ትልቅ ሰው ይህን ሁሉ የሚያደርገው፣ ይህን ሁሉ መስዋዕትነት የሚከፍለው ለራሱ ሳይሆን ሌሎቹ እንዲማሩበት፣ የሚማር ከተገኘ። አዎ፣ ከሱ በኋላ የተማሩ ነበሩ። ህይወታቸውን የለወጡ፣ ኑሯቸውን የለወጡ፣ አለባበሳቸውን የለወጡ። እና አንተስ ምን ልትሆን ነው? እኔም ይህም ትንሹ ሰው አርቲስት ወይም ደራሲ እድፋም፣ ቅማላም፣ ቡትት ለባሽ ሊሆን ከቶም አይችልም። አንድ ብሔራዊ ቲያትር የግጥም ውድድር ነበር። ውድድር ሳይሆን አቅርቡልን ተብለን እኔም ጋሽ መንግስቱም ሌሎችም ወጣቶች፣ ከወጣቶች ውስጥ አንዱ ተብዬ እኔም ግጥም ሳቀርብ እንደዚሁ ሸር ብዬ ነው የሄድኩትና የዛሬ እንኳን ሸር አላልኩም። እና አንዱ ስሙን መጥራት አልፈልግም ጓደኛዬም ስለሆነ እንደ ብድግ ብሎ ምን እንዳቅለበለበው አላውቅም። አሁን እኔና ጋሻ እያልንህ ምናችን ነው ገጣሚ የሚያስመስለን አለ። እሱ ያው የሆነ ዝባዝንኬ ነው የለበሰው። እኔ አሁን ዝም ብዬ ልተወው አልችልም። እና እንደገና ከመድረክ ከወረድኩ በኋላ እንደገና ወጣሁና አዎ ልክ ነው፣ እሱና እኔ አንድ አይደለም። እሱ ገንዘቡን በጫት ይጨርሳል፣ እኔ ደግሞ በልብስ አልኩትና ተቀየመኝ። ግን እኔ አይደለሁም እንትን ያልኩት። እና ሰው ራሱን ሳያጸዳ መጀመሪያ ነገር ለሰው አርአያ ሊሆን አይችልም። አንቺ ለሰው አርአያ ልትሆኝ የምትችይው የአንቺነትሽን ጽዳት በተቻለሽ ባለሽ አቅም ጠብቀሽ ከተገኘሽ ነው። አለበለዚያ ምንም ነገር ራስሽን ሳትለውጪ ብድግ ብለሽ ሰው መካሪ መሆን አይቻልም። የቆሸሸ ልብስ በውሃ ሊጸዳ የሚችል የቆሸሸ ልብስ ለብሶ ንጹህ ልበሱ፣ ንጹህ እንትን በሉ ብሎ ማለት ይችላል? አይችልም። አርአያነቱ ከዚያ ይመስለኛል። መልሼዋለሁ።
ትክክል። መጀመሪያ ራሱ ማስተማሪያ መሆን መቻል አለበት።
ማስተማሪያ
አዲስ አበባ ዩኒቨርሲቲ አሁንም ታስተምራለህ?
አስተምራለሁ።
አሁንም ታስተምራለህ። ስለዚህ ብዙ እድለኞችን እያፈራህ ነው።
እንግዲህ እንዳንቺ ከሆነ እድለኞች ነኝ፣ እድለኛ ነኝ።
ከ academic
ሰላም ሾው፣ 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 ሰላም ሾው።
ሰላማችሁ ብዝት። እውቀትን ከመስጠት ባሻገር ሰው ለራሱ ክብር ሲሰጥ፣ ራሱን ሲያከብር ነው በሁሉ ነገር ጽድት ብሎ መማሪያ የሚሆነው። እና በዚህ መልክ አስተማሪ ነህ ልልን ያነሳውበትም reason ለዛ ነው። ድርሰቶችክ ላይ ትንሽ የሩሲያ ተጽዕኖ አለብኝ ብለህ ታስባለህ?
ምን ትንሽ ነው እንጂ በጣም ብዙ ነው።
አይደለ?
ምክንያቱም በመሰረቱ እኔ በስነ ጽሁፌ ውስጥ ምናልባት ትንሽ የቴክኒክ ተጽዕኖ አሳድረውብኝ እንደሆነ እንጂ አስኳላ ሌላ የሰጠኝ ጥቅም አለ ብዬ አላስብም። እኔ እንዳልኩሽ የፈጠሩኝ ያ ቤተሰብ ነው። ብዙ መጽሐፍ አቅርቦልኝ ለራሴ ብዬ ሳይሆን እየታዘዝኩ ስራህ ነው ተብዬ ድምፄን ከፍ አድርጌ ያነበብኳቸው መጽሐፍት ናቸው እኔን የፈጠሩኝ ብዬ ማስበው። ግን ሩሲያም ሆነ ሌሎች ዩኒቨርሲቲዎች በሄድኩባቸው ትምህርት ቤቶች ግን ያሳዩኝ ቴክኒክ አለ። አንድ ሰው በነገሮች ላይ talent ነው፣ የተፈጥሮ እውቀት አለው ሲባል ብዙ ሰዎች የሚሳሳቱት አለ። በዚያ በተፈጥሮ እውቀቱ ይህንን የሚሰራ ይመስለዋል። አሁን አንቺ በተፈጥሮ እውቀትሽ ይህን ስቱዲዮ አቋቋምሽ ማለት አይቻልም።
ከተፈጥሮ እውቀትሽ ጋራ ግን ያ ትልቁ ነገር ነው፣ መሰረቱ ነው። ከተፈጥሮ እውቀትሽ ጋራ ግን አብሮ የሚሄድ ደግሞ የቴክኒክ ትምህርት ያስፈልጋል። ተፈጥሮ እውቀት በቴክኒክ ካልተደገፈ፣ በትምህርት ካልተደገፈ ባዶውን ዋጋ ነው። የኢትዮጵያ ሕዝብ በተፈጥሮ ስንት ሺህ እውቀት አለው። ግን ችግሩ ወደ ውጭ ሊወጣ ያልቻለው ምንድን ነው? ያንን የተፈጥሮ እውቀትን የሚያወጣበት የትምህርት መድረክ አላገኘም። ልዩነታችን ይሄ ነው። እና ቴክኒክ የሚረዳሽ የተፈጥሮ እውቀትሽን እንድታወጭበት ነው። ስለዚህ የራሻ ትምህርት በተለይ ደግሞ የ socialist realism የእውነታነት ትምህርት እኔን በሚገባ የተፈጥሮ እውቀቴን የበለጠ እንዲያዳብረውና በዚህ በኩል እንድቃኝ አድርጎኛል። ለዚህ ነው ብዙ ሰዎች አሁን ሲያዩ እንዴ ጋሽ አያልነህ ቲያትር እኮ ፖለቲከኛ ነው፣ ፖለቲካ ነው ይሉ ያሉ። ልክ ነው፣ ፖለቲካ ነው። የፖለቲካ ውጭ የሆነ እንስሳ ብቻ ነው። እኔ እንስሳ ነው ከፖለቲካ ውጭ የሚኖረው በዚህ ዓለም ላይ፣ ምክንያቱም አይሰማም፣ እንትን አይልም። ግን በዚች ሀገር ውስጥ እያለሽ፣ በሀገርሽ ውስጥ እያለሽ፣ የሀገርሽ ሕይወት፣ የሀገርሽን እንጀራ እየበላሽ፣ በሀገርሽ መንግስት እየተተዳደርሽ ከፖለቲካ ውጭ ነኝ ማለት በፍጹም አትችይም። አይደለም እንዴ? ስለዚህ ያንን የፖለቲካ ችሎታ መግለጽ ማለት ደግሞ ከእውቀትም እውቀት ነው። ለዚህ ነው አንዳንዶቻችን ዛሬ ያለችባት የሀገሪቷ ሁኔታ ምን እየሆነች፣ ፖለቲካው እየገባውም እያልገባውም ምን እየሆነች እያወቀ የምትጨብጪው ስለምታጪ ነገር አሁን ሀገሪቷንም ቲክቶኩንም ምኑንም የሞላው እንትን ስታይ በሀገር ጥያቄ ላይ የተነሱ ስራዎች፣ serious የሆኑ ስራዎች አይሰሩም። Socialist realism ይሄንን አይፈቅድም። የሶሻሊስት እውቀት ማለትም የዚህ የእውነታነት ስነ ጽሁፍ እውነት ላይ ተመስርተህ፣ ህዝቡ ላይ ተመስርተህ የህዝቡን ፍላጎት የህዝቡን ሮሮ አውጣ ይላል። የህዝቡን ሮሮ ደግሞ መናገር ብቻ አይደለም። ይሄ ዝም ብሎ መናገር መናገር እዚህ እንደዚህ አይነት ስቱዲዮ ውስጥ አስገብተሽ ስለ ሮሮ፣ ስለ ለቅሶ፣ ስለ ረሃብ፣ ስለ ጥም፣ ስለ ጦርነት ብታወሪ ምንም ዋጋ የለውም። ለዚህም ደግሞ መውጫ ቀዳዳ የግድ ያስፈልገዋል። መስኮት መክፈት አለብሽ። ያ ነው realism ማለት። እና እኔ በጣም ከምቀበለው የስነ ጽሁፍ ፈለግ ውስጥ አንዱ ይሄ ነው። በህዝብ ቋንቋ ተናግሮ የህዝብን ችግር አነስቶ ለህዝቡ ችግር መፍትሄ መስጠት የስነ ጽሁፉ አንዱ ትልቁ ዓላማ ነው ብዬ አስባለሁ። ምክንያቱም ስነ ጽሁፍ ከህዝቡ ጎን መሄድ ያለበት ነገር ነው። ከህዝቡ አንድ ክንድ ከራቀ ተስፈንጣሪ ነው የሚሆነው፣ አይገባም። በማይገቡ ቋንቋ ብርቅራቅ ፍርቅራቅ ጥርቅራቅ እያልሽ ህዝቡን ማደናገር ነው የሚሆነው። አንድ ክንድ ከራቀ ከህዝቡ፣ ከህዝቡ አንድ ጋት ወደ ኋላ ከሄደ ደግሞ ተጎታች ነው የሚሆነው። ህዝቡ ነው የሚመራው። አሁን ስነ ጽሁፋችንን የሚመራው ህዝቡ ነው። ምክንያቱም ምንድነው የሚለው፣ ህዝቡ ሳቅ እፈልጋለሁ ሲል ደራሲው ከኋላ ስለሆነ፣ የሚመራው ህዝቡ ስለሆነ፣ ሳቅ ነው የምፈልግ ሲል ቲያትር ቤቱ በሙሉ የሳቅ ቤት ሆኖ ታየዋለሽ። ሲኒማው የሳቅ ቤት ሆኖ ታየዋለሽ። አሁን መሪው ማን ነው? ህዝቡ ሆነ። ህዝቡ ደግሞ ፖለቲካ አልፈልግም ካለ ነው። መሆን ያለበት ምንድን ነው? ከህዝቡ አንዲት ጋት፣ ጋት ታውቂያለሽ? ይቺ ደራሲው ከህዝቡ አንዲት ጋት ነው መቅደም ያለበት። ያኔ ምን ያደርጋል? መሪ ይሆናል። ማን? ደራሲው። ህዝቡን ነው፣ አሁን ያለህ ችግር ይሄ ነው፣ ይሄንን ነው የምታውቀው፣ ዋጠው፣ ተቀበለው፣ ምን ነው እያለ እያስገደደ ህዝቡን የራሱን ችግር ከሱ ወስዶ በምናብ አሞካሽቶ እንዲውጠው ያደርገዋል። እዚህ ከህዝቡ አንዲት ጋት የራቀ መሆን አለበት ብለን የምንለው ለዚህ ነው። ይሄ ግዴታ ነው። ይሄ ግዴታ ነው። ከህዝቡ አንድ ጋት ያልራቀ ስነ ጽሁፍ ህዝብን ሊመራ አይችልም። ህዝብን መምራት የሚችለው ይሄ ነው። ኪነ ጥበብ ለዚህ ነው ግንባር ቀደም መሪ ነች የምንለው፣ የምትመራው ህብረተሰብ። ሁለተኛ ኪነ ጥበብ እንደዚሁ አንድ ጋት ከህዝቡ ከራቀች ድልድይ ትሆናለች። ድልድይ መሸጋገሪያ በማንና በህዝብና በመንግስት መካከል ድልድይ ሆና ታሸጋግራለች።
ህዝቡ አላግባብ እንትን ሲል ዞር በል ትለዋለች። ይህንን ነው እንደምትከተለው፣ ይሄ እኮ ልክ አይደለም። መንግስት አንድ ነገር ሲሆን ዞር በል ትለዋለች። ስለዚህ በህዝቡ መካከል የቆመች ድልድይ ሆና አሸጋጋሪ ትሆናለች። እና ስነ ጽሁፍ በዚህ መልኩ ነው የምናያት። ትንሽ
ቆንጆ አገላለጽ፣
ጥሩ አገላለጽ።
ግልጽ ነው። ወድጄዋለሁ። ሩሲያ የቆንጆች ሀገር ናት። በጣም ብዙ ቆነጃጅት ሴቶች የሞሉበት ሀገር ነው። እንዴት የጋሻ አያልነህ ልብ ሸፍቶ አልቀረም ወይም ይዞ አልመጣም የሚል ጥያቄ ይበዛል።
ሩሲያ እንዳንቺ ቆንጆ ስላልሆኑ ነው። ሩሲያ በጣም ቆንጆ የቆንጆ ሀገር ነው። እውነት ነው። እንዳልኩሽ ነው። የኔ መንፈስ እንዳልኩሽ የታነጸው በዛ ቤተሰብ እንትን ስለሆነ፣ ያ ቤተሰብ ደግሞ ትልቅ ተጽዕኖ ያሳደረብኝ ስለሆነ ብዙ ጊዜ ህይወቴን ያሳለፍኩት ከሀገር ፍቅር፣ ከስነ ጽሁፍ፣ ከምን ከስራ ጋር። ሩሲያ እንደሄድኩኝ እኔ ወዲያውኑ ከ3 ወር 4 ወር ሳይሞላኝ የሬዲዮ ጣቢያ ተከፍቶልኝ፣ በአማርኛ የሚተላለፍ ሬዲዮ ነበረ፣ ሞስኮ ሬዲዮ የሚባል። በሳምንት ሁለት ጊዜ ፕሮግራም ነበረኝ፣ የደራሲው ደብተር የሚል። እና ያንን ፕሮግራም መሙላት ቀላል አልነበር። በስነ ጽሁፍ ጉዳይ ነው። የታላላቅ ደራሲያንን ስራዎች እየተረጎምኩ research እያደረኩ የማቀርብበት ፕሮግራም ነበር። በጣም በጣም popular የሆነ፣ በጣም በጣም በጣም። እና በዛ የተወጠርኩ ነበረ። ፊልም editing አደርግ ነበረ። ፊልም ሞስፊልም የሚባል ድርጅት አላቸው፣ የራሽያ ፊልም። እና ይህንን dub ማድረግ ማለት ወደ አማርኛ ተተርጉሞ documentary ፊልሞችን dubbing እሰራ ነበረ። Progress Publishing House የሚባል አላቸው። እዚያ ውስጥ የአማርኛ የትርጉም ክፍል ነበረ። መጽሐፍትን ተረጉም ነበረ። እና በተወጣጠረ ህይወት ውስጥ ስለነበርኩኝ የዛም ጊዜ አልነበረኝም ብሎ ማለት ይቻላል። ሌላው ደግሞ የውጭ ሰው እንደመሆንሽ መጠን ደግሞ ብዙ ጊዜ ራስሽን እንትን ትያለሽ። አንድ ፈተና ደርሶብኝ ነበር እኔም። እና ገና እዚህ እንደሄድኩኝ የቋንቋ አስተማሪ በጣም ቆንጆ ወጣት ናት፣ ቋንቋ ነው የምታስተምረን። እና እንደው ስወጣም ስገባም ኢትዮጵያውያን አብረን ነበርን። ስቃይን ታበላኛለች። የምትጠይቀኝ እኔን ነው፣ ተነስ እንትን አስረዳ የምትለኝ እኔን ነው። እኔ ደግሞ ስልችት ብሎኛ ብላኛለች ይህች ሴትዮ። እና ጓደኞቼን እንዲህ ምንድን ነው ይህች ሴትዮ እንዲህ የምትሆን ብዬ ስሏቸው ኧረ ወዳለች ይሉኛል። እንዴ ፈረንጅ ደግሞ ጥቁር ይወዳል እንዴ እያልኩ ምን ላድርጋት ስል ጠይቃት እስቲ ቡና ልጋብዝሽ በላት ቢሉኝ ጠየኳት እና ደስታውንም አልቻለችው። አሁን ይሄ conflict of culture እና ምንድነው ማደርገው ስል ምንም አበባ ግዛና አበባ ይዘህ ሂደህ ተቃጠራችሁበት ቦታ ላይ አበባ ስጣት አሉኝ። እኛ አበባ ሰጠንም አናውቅም። ስለ አበባ የማውቀው ነገር የለኝም። ነው ገዛው፣ አበባውን ገዛው። ገዛውና ሩሳውያን በባህላቸው girlfriend ሲቀጥሩ ምንድን ነው የሚያደርጉት መሰለህ? አበባ ይዙና እንዲህ ብሎ ነው የሚሄዱት። በቃ እና ሰው ያውቃል፣ ዛሬ ቀጠሮ አለው የገሌ ነው የሚባባለው።
እንደ ባህል ነው።
እንደ ባህል ነው። ቀጠሮ ካለሽ እንዲህ ይዞ ነው የሚሄደው። እንትኑ ሜትሮው ላይ ምናምን የግል መኪና ብዙ የለም። እና አሁን አያልነህም እንዲህ አድርገህ ሂድ ነው የሚለኝ ጓደኞቼ። ምን እንደዚሁ አውጥቼ አዎ 10 እኮ አንሞላም በመላ ሩሲያ ያለን ኢትዮጵያውያን፣ ማንም ማንን አያውቅም። አያለ ሙላት እንዲህ አድርጎ ሰው ምን ይለኛል? ማን ሰው ማንም አያውቀኝ።
ማን ምን ይላል?
እንደዚህ ሳላደርግም አልኩና ካፖርት የራሽያ የክረምት ካፖርት አለ። እዚያ ካፖርት ውስጥ ወሰድኩና አበባውን ከተትኩት፣ ቆለፍኩት፣ እያወዛወዝኩ ሄድኩኝ። እውነቱም ቁማ ጠበቀችኝ። ደስ አላት። ቡና ጠጣን፣ አወራን አወራን። እንትኑን ረሳሁት፣ አበባውን።
ካፖርት ውስጥ ነው ያለው።
ካፖርት ውስጥ ነው ያለው።
ልንሄድ ደህና ሁኚ ደህና ሁኚ ተባልን። ጨርሰን ምናምን ተወያይተን ትዝ አይለኝም እንዲህ አበባ አበባ እኮ አለ አልኳት።
እሰይ ሳትል።
የት ስትለኝ እዚህ ከቦርሳ ውስጥ አልኳት። እሷም ገረማት። እናንተ ሀገር ለሴቶች እንትን፣ ኧረ እኛ አናውቅም አልኳት። እኔም አልደበቅኳትም እና በቃ ስጠኝ አለችኝ። ያንን አውጥቼ ስሰጥ አበባው ረግፏል በሙሉ፣ ቅጠሉ ብቻ ነው የቀረው። ከዛ ያን እኔ ጥለዋለሁ ብዬ ስል አጣለው፣ ስጠኝ እፈልገዋለሁ አለች። ሰጠኋት። የረገፈውን ቅጠሉን እንጂ ያማ ወድቋል፣ ተንጠባጥቦ ወድቋል።
ስለዚህ የሆነ ሁለት ሶስት ፍሬ ያለውን ሰብስባ ይዛ ሄደች።
ቅጠል ብቻ ነው ያለው እንደዚህ ዝም ብሎ። ቅጠሉን ስጠኝ አለችኝ። ቅጠሉን ሰጠኋት። አንድ አበባ እኮ አይደለም፣ እንዲህ ችቦ ነው የተሰራው። ያንን ቅጠል ይዛ ሄደች። በሳልስቱ ጋዜጣ ላይ conflict of culture ብላ በራሽያንኛ እንዴት እንዳጋጠመኝ ምን እንዳጋጠማት ሙልጭ አድርጋ
ሙልጭ አድርጋ ምን
ጻፈች። ፕራቭዳ እንትን ጋዜጣው ላይ። መልስ ልመልስላት ይሆን ብዬ ብል ተው ተው አሉኝ።
ግን ጋሼ ስለ አበባ ተገርማ ስትጽፍ አንተ እኛ ጋር ሎሚ የመወራወር ባህላችንን የመተጫጨት ባህላችንን አልነገርካትም?
ሎሚ መወርወርና አበባ ታቅፎ መሄድ ሎሚም እኮ እስኪፈነክትሽ ድረስ እኮ ነው። አናትሽን ሲመታው ነው ዞረሽ አይተሽ።
ማን ነው የሚባለው?
ሎሚ ወረውር ደረቷን መታወት የሚለው አይደለም? ታዲያ ሎሚ እርግጥ ነው አለ፣ እንግጫም አለ። ለነገሩ የእንግጫም እንትን ባህል አለን፣ ምንም ጥያቄ የለው። ግን አበባ አንሰጥም እኛ አበባ ብዙ ጊዜ አንሰጥም። ሸዴም በዘፈን ነው የምንለው። ይሄ በአበባ እንትን ማለት ልጅቷ በአበባ ልትዋብ ትችላለች እንጂ አበባ እንትን የመስጠት የእኛ ባህል አይደለም። እኔም እስከማውቀው ድረስ እንግዲህ በሌሎች ሀገሮች ሊኖር፣ በሌሎች አካባቢዎች ሊኖር ይችላል። እኔ እስከማውቀው ይሄንን አላውቅም። አበባ እንትን ማለት ነው። ለማንኛውም ሰጠሁ እኮ ግን
የረገፈ ቢሆንም
ተሸክሞ መሄድ ደግሞ በጣም የባህል ግጭት
ልዩነቱ ግጭቱ የጎላ ነው።
እኔ በእሷ በታሪኬ በህይወቴ አበባ ስለ አበባ ፍቅር፣ አበባ ለሴት የማይሰጥ ለሴት የማቅረብ ፍቅር በመላው ዓለም ያለ እንጂ የተወሰነ ቦታ ላይ ያለ መስሎ አይታየኝም ነበረ። እና ይህን ሰውዬ ስጠይቀው ደግነቱ ስሜንም አይደለም የምጠቅሰው። ለምን ያኔ ስሜን ብጠቅስ ሰውም ያውቀኝ ነበረ በስሜ ጋዜጣው ምናምኑ ጋራ። እና ይሄ conflict በጣም የሚያሳዝን ነው ብላ ጻፈችብኝ። አይ ከዚህ በኋላ እንዲሁ ነው መኖር አይቻልም ብዬ እኔም ከኢትዮጵያ ሚስት ፈልጌ አስመጥቼ ኢትዮጵያዊት አገባሁ። እዚያ ሄጄ ወለድኩ። እዚያው ልጅ ከዛ ልጁን የሚያሳድጉት የነበሩት የራሻ ሴቶች እናቶች ነበሩ። እኛ አንድ ሳምንት እንኳ አንድ ቀን አናገኘውም።
ለምንድን ነው?
እና ብዙ ራሽያኖች ልጅ አይወልዱም። አያቶች አያት ይባላሉ፣ ባቡሽካ የሚባሉ እንትኖች አሉ። እንግዲህ እኛ ተማሪዎች ስለሆነ ለሳምንት ነው ልጁን እዚያ ብትፈልጊ ለወርም ትሰጪዋለሽ። ለሳምንት እዚያው ራሳቸው አጥበው ምን ብለው አጠጥተው እኛ ሄደን እያየን ነው እንትን የምንለው። እና በዚያን ጊዜ ውስጥ ተራ ገብተው እኒህ ባቡሽካዎች እየወሰዱ እያጠቡ እንትን እያሉ እየመገቡ መልሰው Kindergarten መኝታ ቤቱ ይወስዱታል። እንዲህ እያደረጉ እኛ እንዴት እናገኘው ይህን ልጅ? ጥቁር ነው፣ ለእነሱ አዲስ ነገር ነው እና ያሳደጉት እነሱ ናቸው። ቋንቋው የእሱ ነው የእነሱ ነው። እና የመጀመሪያው ልጄ ተዋነይ የሚባለው እዚያ ተወልዶ ያደገ ነው።
እዛው ነው የተወለደው፣ እዛው አደገ።
አዎ። እኔ እሱ አይደለም የሚገርመኝ፣ ጥቁር መኖሩን እንኳ አያውቁም ራሽያኖች። ምክንያቱም ያን ያህል ሚሊየን ህዝብ 10 ሰዎች አንሞላም እንትኑ ጥቁሮች እዚያ ያለን እና እንዴት ያ ሁሉ ሰው ያውቀኛል ብዬ አሰብኩ ነው እኔ አሁን።
ይገርማል። ግን ሬዲዮ ጣቢያ ላይ ትርጉም እየሰራክ ታቀርብ ነበር በወቅቱ። የእኛ ሀገርን ስራዎች ነው ወይስ የእነሱን ስራዎች ብቻ ነው?
ኧረ የእኛም የነጋሽ መንግስቱ፣ የነ ጸጋዬ፣ የጠቅላላ የአውሮፓ ጠቅላላ እዚህ ነው የሚባል ነገር ትርጉም ብቻ አይደለም እኮ፣ አስተያየት እሰጥበታለሁ፣ የራሴን አቀርባለሁ፣ የራሴም ግጥሞች አሉ። እና በአጠቃላይ ሁሉንም ነገር ስመጣ ይገርምሻል ወደ 5600 ምናምን ደብዳቤ ነው ይዤ የመጣሁት ከኢትዮጵያ የሚላክልኝ የነበረው። እና በጣም interesting የሆነ እንትን ፕሮግራም ነበረው። በዛን ጊዜ ደግሞ ራሽያ አማርኛው ፕሮግራም የተራማጅ የተማሪው እንቅስቃሴ መንፈስ ያለበት ስለሆነ ህዝቡ ወደዛ ብዙ ያተኩር ነበር እና በጣም ጥሩ ተመልካች ነበረው፣ ማነው አድማጭ ነበረው።
እጇን ከፍታ ነው የተቀበለች
ራሽያ። በጣም አንደኛ ወደ ራሽያ የላኩኝ አቶ መንግስቱ ለማ ናቸው። የድርሰት ማህበር ሊቀመንበር ነበሩ የዛን ጊዜ። እኔ አሜሪካ ነበረ scholarship ያገኘሁት፣ አይሆንም ብለው ነው እና ወደ ራሽያ ነው የላኩኝ። ወደዛ ስሄድ የሚገርምሽ ነገር ምንድን ነው የተፈጠረው? ፑሽኪን የሚባል የሩሲያ የስነ ጽሁፍ የአዲሱ ስነ ጽሁፍ አባት፣ የሩሲያ የአዲሱ ቋንቋ አባት ተብሎ የሚጠራ ይታይሽ፣ ደሙ ኢትዮጵያዊ የሆነ፣ ታሪኩ ረጅም ነው ወደኋላ ቢሄድና ይሄ ሰውዬ ገጣሚ በጣም በሩሲያ ውስጥ አንቱ የተባለ፣ የሌለበት ሐውልት የለም። በየቦታው የፑሽኪን ሐውልት ነው የምታገኘው። እና የፑሽኪን ከየት ነው? ከኢትዮጵያ ተገኘ ነው የሚባለው። አሁን የኢትዮጵያ ደራሲያን ማህበር አንድ ገጣሚ ተብዬ ነው የዛን ጊዜ፣ ምንም እኮ ምንም አይደለም፣ እንደው ጋሽ መንግስቱ ብቻ ስለሚወዱኝ ነው እንጂ አንድ ገጣሚ መጣ ተብሎ ሲባል ፑሽኪን መጣ ነው የተባለው። አቀባበሉ፣ አኗኗሬ ሁሉ ምናምን ሁሉ በፍጹም የተለየ ነበረ። በፍጹም። ያችም ሴትዮ ምናልባት ከዚህ አንጻር ሳይሆን አይቀርም ፑሽኪን ሌላ ፑሽኪን አገኘው ብላ
የራሷ ለማድረግ
ምናልባት እና ወይም ከልቧ ሊሆን ይችላል። ለማንኛውም እንደዚህ ነው እና ፑሽኪን ሲባል በጣም ክብር የነበረው ስለሆነ በሱ አይን ስላዩኝ ኋላም ብዙ ነገር ሰራሁት። በፑሽኪን ላይ ብዙ ነገር ሰራሁ። ለዚያ ነው ቶሎ ብለው እንጂ ብዙ እንትኖች ትልልቅ እንትኖች ነበሩ እዚያ የተማሩና ሚዲያን የመሰለ ነገር አምነው መስጠታቸው ቀላል አይደለም።
ሰላም ሾው፣ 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 ሰላም ሾው።
ሰላማችሁ ብዝት እንደ ሁልጊዜ ሰላማችሁ ብዝት ይበል። የምንገኘው ሰላም ሾው ላይ ነው፣ እንዲሁም በአሻም ቴሌቪዥን። አንጋፋ አርቲስታችን ጋሽ አያልነህ ሙላቱ ከኛ ጋር ነው። አገር ከመውደዱ የተነሳ ብዙዎች ይመሰክሩልሃል። እስቲ ከምታስታውሰው፣ ይሄንን አልልህም፣ ከምታስታውሰው ብሔራዊ መዝሙራችን ጥቂት የምታስታውሳቸውን በልልን።
እኔ እንግዲህ ሶስቱንም መዝሙሮች ዘምሬያለሁ። የኢትዮጵያ ሆይ ደስ ይበልሽ በአምላክና በንጉሥሽ የሚለውን አንዱን ዘምሬያለሁ። ሁለተኛውንም ኖሬበታለሁ። በደርግ የነበረውን ኢትዮጵያ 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 ቅደሚ በህብረተሰባዊነት አብቢ ለምልሚ በጣም፣ ሶስተኛውንም ይኸው እየኖርኩበት ነው።
የዜግነት። የዜግነት።
የዜግነት ክብር
በኢትዮጵያችን ጸንቶ። አራት መንግስታትን አይተሃል።
አይቻለሁ። እና በነገርሽ ላይ መዝሙሮቻቸው አለመታደል ሆኖ ነው እንጂ፣ ኢትዮጵያ በጣም አለመታደሏ ነው እንጂ የእነዚህ ሁሉ ግጥሞች ጥርቅም edit ተደርጎ አንድ ቋሚ የሆነ ከልጅ ልጅ የሚተላለፍ ብሔራዊ መዝሙር ሊገነባ ይገባል።
ዓለሞች እንደዚህ ነው የሚያደርጉት። የአሜሪካ መዝሙር ትራምፕ ስለመጣ፣ ክሊንተን ስለወደቀ ምናምን የሚባል ነገር የለም። አንድ የተቋጨ መዝሙር፣ ያ ብሔራዊ መዝሙር እስከ ዘላለሙ። ሶሻሊዝም ስለወደቀ ተብሎ የራሽያ እንትን አልተለወጠም። ምን ለማለት ነው የፈለኩት? እኛ የምታዩ አንዱ ላይ አንዱ ሲወጣ አንደኛውን ማፍረስ ልማዳችን ስለሆነ ሁልጊዜ አንዱ አንዱን እያፈረሰው እየዋጠው መጥተናል። የንጉሠ ነገሥቱ ጋራ ተነስቶ ምናልባት መሰረታዊ የሆነ ለውጥ ተደረገ ቢባል በንጉሠ ነገሥቱ የነበረው መዝሙር ነው። በንጉሳችን በምናችን ስለሚል ያንን ከዛ ደግሞ ጥሩ እንትኖች አሉ። ኢትዮጵያ ሆይ ደስ ይበልሽ ብሎ ተራሮችሽ፣ ምናምኖችሽ፣ አርበኞችሽ የሚላሉ ከውስጡ። ከዚያ ያንን ወስዶ ከደርግ ደግሞ አብቢ ለምልሚ የሚለው ምናምን ነገር የተወሰኑ ከዚህ ወስዶ ኢትዮጵያ ለዘላለም ሊያኖራት የሚችል ከምንም የፖለቲካ ጥገኝነት ነፃ የሆነ መዝሙር የመገንባት ኃላፊነት አሁንም በኪነ ጥበቡ መስክ ላይ የወደቀ ይመስለኛል እንጂ በየጊዜው እንትን በወደቀ ቁጥር፣ መንግስት በተለወጠ ቁጥር የሚቀየር ብሔራዊ መዝሙር በጣም አስቸጋሪ ነው የሚሆነው። እንዲሁም ሰንደቅ ዓላማ እንደዚህ አይነት ችግር አለ እና ይህንን እንደው እግረ መንገዴን ለመናገር ፈልጌ ነው።
ጋሻ እያለህ ባረገው ብሰራው የምትለው ያላረካቸው ነገሮች still የሚቆጭክ ነገር ካለ እስኪ።
እኔ አንዱን ብቻ ልንገርሽ ባረገው ያላደረግኩት ማለት ነው። አንዱ እንደምታውቂው እኔ ከሩሲያ ወደ ኢትዮጵያ ስመጣ አብዮት የሚባለው ተቀጣጥሎ ነዶ ነው ወይ አንድዶ ነው የቆየኝ እና ጋሽ ጸጋዬ ነው ብቻውን ስለነበር የዛን ጊዜ ራሽያ ድረስ መጥቶ ይዞኝ የመጣው ወደ ኢትዮጵያ። እና ወደ ኢትዮጵያ ስመጣ እና ብዙ ውጣ ውረዶች አየነ። እሱ ጋር ስራ ጀመርን። እሱ ባህል ሚኒስቴር ቋሚ ተጠሪ ነበረ። እኔም የቲያትር ኃላፊ አድርጎ የተወሰኑ ነገሮች እንቅስቃሴ ስንጀምር ሁለታችንም እስር ቤት ነው የገባነው። ይህን ዝም ብዬ ለታሪክ ብዬ አይደለም አሁን የማወራሽ። እስር ቤት ገባን፣ ማቀን ነው የወጣነው። ብዙ ጸጋዬን የመሰለ ትልቅ ሰው፣ እኔ እንኳ የእሱ ትንሽ ነኝ። ከዛ ከኋላው ተከትዬ ነው አብሬ የገባሁት። በሱ ሰበብ ነው። Of course በቲያትር ነው። ከዛ ስወጣ ግን እንትን ይለው የነበረ የግል ቲያትር ቤት በጥበቡ ሰው ዙሪያ የተዘጋጀ፣ ነጋዴ ሳይሆን የጥበቡ ባለሙያ ያዘጋጀው የቲያትር ቤት እንዴት አይኖረንም የሚል ሀሳብ ከዚያ በኋላ ነው እንትን ያለ። ለምን አኩርፌ ሄጄ ቲያትር የምሰራበት ቤት እፈልግ ነበረ። ታስሬ ከወጣሁ በኋላ ግን ማኩረፊያ ስለሌለኝ እንትን ካሉ በኋላ፣ ከተፈታሁ በኋላ ዩኒቨርሲቲ ነው አስተማሪ ሁኜ የገባሁት። እና ያንን የባህል ማዕከል ተዘግቶ ለስንት ዓመት የኖረ ባህል ማዕከል የአዲስ አበባ ዩኒቨርሲቲ የባህል ማዕከል የሚል ስያሜ ሰጥቼ ያቋቋምኩት እኔ ነኝ። ከዚያ ንዴት የተነሳ ያው ዞሮ ዞሮ የኔ አልሆነም፣ ግን የመንግስት ነው የሆነው። እና ምንድነው ይሄን ሁሉ የምዘከዝክልሽ? ታላላቅ አርቲስቶቻችን እንደ ጋሽ ጸጋዬም ቢሆን፣ እንደ አቶ መንግስቱም፣ እንደ ተክለ ጻድቅ ተክለማርያም፣ እነዚህ ትልልቅ አንጋፋ የሆኑ የጥበብ ሰዎች ሲያልፉ እኛ ትውልዱ የሚያሳርፍበት፣ ትውልዱ የሚኮራበት የቲያትር ቤት የራሱ የሆነ፣ የመንግስት እጅ የማይገባበት፣ ነጋዴ እንደፈለገ ውጣ ግባ የማይልበት የጥበብ መድረክ ማዘጋጀት ነበረባቸው የሚል ቁጭት ነበረኝ። እና በዚህ ምክንያት ኢህአዴግ ሲመጣ እኔ ምንም ከአዲስ አበባ ዩኒቨርሲቲ ሲያባርረን፣ ከ40 መምህራን ጋር ሲያባርረኝ እኔ ምንም የጠየቅኩት ጥያቄ የለም። መዘጋጃ ቤት ሄጄ እባካችሁ መሬት ስጡኝና ለምኜ አንድ ቲያትር ቤት ልስራ፣ የግል ቲያትር ቤት ብዬ ጠየቅኩኝ። እውነትም ይገርምሻል የኢህአዴግ መንግስት ተቀበለኝ። እኔ መቼም ወሮታውን መርሳት አንችልም። እና መዘጋጃ ቤት ተቀብሎ 6000 ካሬ ይሄ የእንትን ማን ነው አሁን የ South Africa ኤምባሲ የተሰራበት ከገብርኤል አጠገብ፣ ብስራተ ገብርኤል መሬት እሱን ሰጠኝ። 6,000 አገኘሁ አልኩኝ። እነ ጋሽ ጸጋዬ ነበሩ፣ እነ ሜትር አርቲስት አፈወርቅ ነበሩ። ውስኪ ከፍተን አካኬ ዘራፍ ስንል ደስታውን እኔ እንዴት ሌሊቱ ይነጋል? በደብዳቤ ነው የሰጡኝ አለ ደብዳቤው። ሌሊቱ እንዴት ይነጋል ብዬ ግን እዚያች ላይ ምን ጽፈዋል? 70%ቱን መንግስት ለአንተ ብሎ ይሸፍንልሃል ይላል። 30% ነው የምትከፍለው
ለመሬቱ።
ለመሬቱ ይሉኛል። 30% 330,000 ግፋ ቢል፣ እሺ 300,000 ግፋ ቢል ከዚያ አይበልጥም ብለን ነው ስንጠጣና አካኬ ዘራፍ ስንል ያደር ነው። በነጋታው ያችን ብር ይከፍሉልኛል፣ ሁሉም እንከፍልልሃለን ብለውኛል። ያችን በተለይ ሜትር አርቲስት እኔው ራሴ ከፍላታለሁ ብሏል። የፈለገው ይሁን ብሎ 300,000 ግፋ ቢል ሲሄድ 3 ሚሊዮን ብር ነው ይሉኛል በጠዋቱ። አዎ፣ እንግዲህ ሁሉ ቢሆን ስንት እንደሚሆን ይታይሽ። 3 ሚሊዮን በዛን ጊዜ ምን ማለት እንደሆነ ይገባሻል። አበድኩ አበድኩ። እና ደብዳቤው 12 ገጽ ነው ምናምን ምርቅና ፍትፍት የሚል ደብዳቤ ጽፌ ሰጠኋቸውና ጥዬላቸው ወጣሁ። እና ሰው ምን ይለኝ ነበረ የዛን ጊዜ በጣም ብዙ ሰው መጥቶ ይሄ ነጋዴው በተለይ እኛ እንክፈለው ትንሽ መሬት ስጠን ቆርሰህና እኛ እንከፍልልሃለን ብለው ያሉኝ ነበሩ። እኔ ደግሞ ይህን አልፈልግም፣ በታሪኬ ውስጥ እንዲህ እንዲሆን አልፈልግም። ይሄ ከሸፈ። ምንድን ያላሳካኸው የምትይኝን ነው የምልሽ። ሁለተኛ በእሷ ኮረፍኩና ባህር ዳር፣ አዲስ አበባ ቢቀር ባህር ዳር ለምን እንትን አይደለም ብዬ ባህር ዳር ደግሞ እንትን ስል የባህር ዳር ሰምተው ይሁን ምን ይሁን አላውቅም፣ ደብዳቤ ይጽፉልኛል። አንተና ሜትር አርቲስት አፈወርቅ መጣችሁ መሬት ተሰጥቷችኋል እንድትረከቡ የሚል። እንዴ!
ያለመጠየቂያ።
እንደ ጨርሱ እንዲሁ ህልማችንም የለም። በቃ አዝነን ተቀምጠናል። እንግዲህ ይህንን በየቦታው እሸክታለሁ ሰምተውታል ብዬ ነው የማስበው። እና አፈወርቅ እንሂድ ስለው አይ ይሄ የተቆረጠ መሬት ነው አለ። እኔ አልሰጥ አልቀበልም። አንድ island ኡን ይሰጡኝ እንደሆነ አለ። ባህር ዳር island አለ በየቦታው ትንሽ ንክ ነገር ነውና ተጋራ እኔን አልከራከርም ብዬ እኔ ጥዬው ሄድኩኝ። ባህር ዳር ሄድኩኝ። በአንድ ቀን መሬቱን ለክተው ባህሩ አጠገብ ካርታ ሰርተው ውል አስውለው ውል ደንበኛ በነፃ ብለው መሬት ሰጡኝ።
ተካስክ ተካስክ።
ተካስኩ ያልኩኝ አካኪ ዘራፍ ከዚያ የሞከርኩ አዲስ አበባ ተመለስኩና በሁለተኛ ወር ነው በሶስተኛ ወር አሜሪካን ሀገር ተጋብዤ ሄድኩኝ ለአንድ ስራና ሆሊውድን ጠይቄ እንዴት indigenous culture የሀገር በቀል ኪነ ጥበብ የሚዳብርበት ማዕከል ለመስራት ነው የምፈልገው ብዬ ኢትዮጵያውያንን አማከርኩና ዲዛይን አንድ ሰውዬ ሰራልኝ። ጥሩ ዲዛይን ከጎጆ ከላሊበላ ከምን ከምን ጋር አያይዞ ያንን ይዤ መሬቴ ላይ እንትን ልተክል ቤት ነበረኝ፣ እንትን ጥሩ ቤት ነበረኝ። እሱን ሸጥኩኝ። ሸጥኩና ገንዘቡን ያዝኩና ሲሄድ አይ መሬቱ እኮ ተለውጧል ይሉኛል። እንዴ ምን ሆኖ ነው የተለወጠው? አሜሪካን ያለች አንዲት ታጋይ መሬቱን ፈልጋለሁ ብላ ስላለች በዚህ በወያኔ ጦርነት ላይ የቆሰለች ነች እና ፈልገዋለሁ ስላለች ለእሷ ልንሰጠው ፈልገናል። እንዴ እንዴት ይሆናል? ሰጣችሁኝ፣ ዲዛይን አሰርቼ ሌላ ቦታ ለውጣለሁ። እሺ ስጡኝ ሌላ፣ መቼም አሁን ምን አደርግ እችላለሁ? ስጡኝ ሌላ ብዬ ስጠይቅ ከባህሩ ውጭ ነው ሰጡኝ። ከባህሩ ውጭ ይሄ ነው አሉኝ እና ልጀምር ስል የለም 4 ሚሊየን ምናምን ብር የሚነሳ ዛፍ ስላለ የዛፉን ትከፍላለህ። 4 ሚሊዮን? አዎ። ይኸው እስካሁን ድረስ
መሬቱ አለ።
መሬቱ አለ። አሁን ሴትዮዋ ያቺ የተባለችዋ ሴትዮ እንግዲህ መንግስት ሲገለበጥ ይሁን ምን ሲሆን እሷ ወጣች ከእንትኑ ከጨዋታው፣ መሬቱ ባዶ ቀረ። እሺ አሁን ሴትዮዋ ካልፈለገችው ስጡኝ ያን የመጀመሪያውን መሬት፣ እንትኑን ትከፍላለህ።
4 ሚሊዮን።
እንግዲህ 4 ሚሊዮን ከየት አምጥቼ ነው? ነጋዴው ደግሞ መጥቶ ግማሹን ስጠንና እኛ፣ እኔ ደግሞ እዛ ውስጥ መግባት አልፈልግም። ያልተሳካልኝ ይሄ ነው ባጭሩ።
ያው ዞሮ ዞሮ ለሀገር እድገት ስለነበረ።
እኔ እንትኑ እዚያ ላይ ማመልከቻው ላይ እኔ የምነግርሽ ስላላቸው ነው። ማመልከቻው ላይ የሚለው ሰርቼ አደራጅቼ ትውልዱ ነው፣ ማንም ልጅ አይወርሰውም፣ ማንም አይወርሰውም የሚል ሁሉ ጽፌያለሁኝ እዚያ ላይ።
እዛው ላይ ለዛው ክልል መንግስት ነው የሚሰጠው።
ለክልሉ መንግስት፣ ለዚህም እንደዚያ ነው ያልኩት። ለክልሉ መንግስትና ለትውልዱ ነው ጥየው የምሄደው። ምክንያቱም ይሄ ለልጅ የሚወረስ ጉዳይ አይደለም። ምክንያቱም indigenous የሆነ የሀገር በቀል እውቀት የሚስፋፋበት ስለሆነ።
ጋሼ ግን ይሄ ለሀገር እድገት ለወጣቱም ለነገ ለህብረተሰቡም የሚጠቅም ነው። አዲስ አበባ ዩኒቨርሲቲ ላይ በዓል ማዕከል ላይ ብዙ ብዙ ስራዎችን ሰርተን ብዙ ትምህርቶችን ተምረን የመጣ ነው እና ያ በዓል ማዕከል እንደጠቀመን ነገ ደግሞ ለወጣቶች በየክልሉ ቦታ ተሰጥቶ አዳራሽ ተሰርቶ ቲያትሮች የሚሰሩበት ሌላ አስተማሪ ወጣቱን የሚያንጹ ነገሮች እንዲዘጋጁ ቢደረግ እሰየው የሚያስብል ነው እና ጥሩ ተመክሮ ነው። ቁጭትክ ለወጣትና ለትውልድ በማሰብ ነው። ይሄ በቀጣይ እንግዲህ ታሳካዋለህ ብለን ይሄን ሚዲያ የሚከታተል ዜጋም ሆነ መንግስት፣ አዎ ጊዜ ነገ ዛሬ የሚባል አይደለም ይሄ ስራና ታሳካዋለህ ብዬ ተስፋ አደርጋለሁ። ጋሻ እያለ ጎጆ ይወዳል። ቢችል አዲስ አበባ ላይ ያሉ ፎቆች ሁሉ ቀርተው ጎጆ ቤት በጎጆ ቤት ሆኖ ቢኖርለት ደስ ይለዋል። ከጎጆ የያዘክ ፍቅር ምንድን ነው?
እኔ ከጎጆ የያዘኝ ፍቅር አይደለም። ኢትዮጵያ የራሷ የሆነ፣ እንዴት አድርጌ ጊዜ የለሽም እንጂ እኛ ትልቁ ችግራችን የኢትዮጵያ ስነ ጽሁፍ በጠቅላላ የኢትዮጵያ አስኳላ የተመሰረተው በሀገር በቀል እውቀት ላይ አይደለም፣ በፈረንጅ እውቀት ላይ ነው የተመሰረተው። ባዶ ባዶ መሬት ላይ በቀለ፣ አንቺና እኔን አፈራን። ይኸው አሁን አንቺ እንዲህ ስትጠይቂኝ የሀገር ባህል ልብስ ብትለብሽ ኖሮ፣ እኔም የሀገር ባህል ልብስ ለብሼ ቢሆን ኖሮ ምን ያህል ይዋብ ነበረ። አይመጣልንም። ለምን? የበቀልንበት ባዶ አቧራ አስኳላ ያወጣን ከእንደዚህ አይነት ነው። ቲያትር ስትይ ኢትዮጵያ ቲያትር እንደተጀመረ አታጠኝም። ፋቡላ ብለሽ እዚች አጠገብሽ ያለችዋን የፈረንጅ እንትን ይዘሽ ትመጫለሽ። የኢትዮጵያ ቲያትር በራሱ የሆነ የራሱ መንፈስ ያለው ከቤተ ክህነት ከቤተ መስጊድ የወጣ ትልቅ ትልቅ ጥበብ ያለው ነው። ያንን ቆፍረን ማውጣት ሲያቅተን የፈረንጅ ሼክስፒር ነው የእኛ ቲያትር መሰረታችን፣ የፈረንጅ እንትን ነው ብለን ነው እስካሁን ድረስ እያዳበርን ያለ ነው። ለምንድን ነው ጎጆ ነው የምትፈልገው ብለሽ ብትይ አዲስ አበባ እስቲ እኔ አንድ ጥያቄ ልጠይቅሽ። አዲስ አበባ ኢትዮጵያን የሚወክል ህንፃ እስቲ ንገሪኝ። ህንፃ ኢትዮጵያን የሚወክል በአዲስ አበባ ከተማ ሊኖርም አይችልም እንጂ ይሄ ሁሉ የምታየው ከፈረንጅ የተገለበጠ ህንፃ ነው፣ ፎቅ ነው፣ የአሜሪካ ህንፃ ነው፣ የፈረንሳይ ህንፃ ነው። እንዲያውም አንድ ቀን እንትኖቹ ቢመጡ፣ የአሜሪካ አርኪቴክቶች ቢመጡ እና ቢያዩ ተሰርቀናል ብለው ብዙዎቹ ክስ የሚያቀርቡ ይመስለኛል። አሁን ይሄ ትልቁ ፎቅ በሙሉ ያን አምጥተን ነው የተከልነው። እኛ ግን የራሳችን የሆነ የቤት አሰራር ባህል ያለን ሰዎች ነን። ትኩሉ ቀላል አይደለም። የጉራጌ የቤት አሰራር ቀላል አይደለም። የሲዳማ የቤት አሰራር እብድ ነው የሚያደርግሽ። ላሊበላ የራሱ የሆነ የቤት የህንፃ አሰራር ያለው ነው። አክሱም። ይህንን ተጠቅመንበት ለሀገራችን character፣ ለከተማችን ገጽ ባህሪያት መግለጫ የምናደርገው ነገር የለንም እስካሁን ድረስ።
እንደ ጎጆ ቤት እንኳ ብናደርጋት መጨረሻዋን እንደው አሁን ማን ባንክ የሰራው፣ ንግድ ባንክ የሰራው ትልቅ ህንፃ አሁን እዚያ ላይ እንደ ጎጆ ቤት ወይ እንደ ሰቀላ ቤት እንኳ ብታደርጊው መጨረሻውን ኢትዮጵያዊ ኢትዮጵያዊ የሚሸት ሊሆን ይችልሽ ነበረ። አይሮፕላናችን መጥቶ ሲያርፍ ምንድን ነው የሚያየው? ኢትዮጵያ ገባሁ ለማለት ምንድን ነው character የሚያገኘው? አዲስ አበባ ሲገባ ኢትዮጵያ ነኝ ያለሁ ለማለት ምኑ ነው እስቲ ምኑ ነው እንትን የሚለው?
ስለዚህ የሆነ መለያችን ቢሆን የተሻለ ነው።
ጎጆ ነው መለያችን፣ ሞሰብ ነው መለያችን፣ ክብ ነው መድረካችን፣ ክብ ነው። እነዚህን የሚያንጸባርቁ ህንፃዎች የሉንም። የትም ቦታ ላይ አታገኝም።
እንግዲህ ካሁን በኋላ ያሉ አርኪቴክቶች ይሄን መልእክት ግምት ውስጥ በመክተት
ኧረ ቤቴን እንዳያፈርሱብኝ መጥተው
ጎጆ ላድርገው። ተመልካቾቻችን፣ ከጋሻ አያልነህ ሙላቱ ጋር የነበረን ቆይታ እንዲህ ባማረ መልኩ ተጠናቋል። ሁልጊዜ ከኛ ጋር ለመሆን subscribe አድርጉ። በአሻም ቲቪ የሚያገኙናል። እጅግ በጣም የከበረ ምስጋና፣ የላቀ ምስጋና አቅርባለሁ። ጥሪዬን አክብረህ እዚህ ድረስ ጋሼ በመምጣት ክብረት ይስጥልኝ።
በጣም ነው የማመሰግነው። ክብር ይስጥሽ፣ ኃይሉን፣ ብርታቱን፣ ማስተዋል ጥበቡን ሁሉ ያድልሽ።
አሜን።
ምክንያቱም እነዚህ ናቸው ትልቅ ነገሮችና ከሁሉም በላይ ደግሞ የሀገር ፍቅርሽን፣ ኢትዮጵያን በንግግርሽ በስትንፋስሽ ሁሉ አትርሻት። የእናንተ እስትንፋስ ነው እንግዲህ ይችን ሀገር ሰላም የሚገነባ እና ኢትዮጵያን ሰላም እንግዲህ በሕይወት እያለሁ ሰላሟ ተመልሶ ማየት እፈልጋለሁ እና ለዚህ ደግሞ ሁላችሁም ስቱዲዮሽም፣ አንቺም ራስሽም፣ staff ኡም፣ ካሜራማኑም፣ ሁሉም ረዳቶችሽም በሙሉ ለዚህ ለኢትዮጵያ ተመልሶ የመቋቋም፣ ከችግር የመውጣቷን ስራ አብራችሁ ስሩ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
እስካሁን ስትከታተሉ የነበረው ቆይታችሁ ከሰላም ሾው ነው። እንደ ሁልጊዜ ሰላማችሁ ይብዛ። ሰላም ነኝ። ሳምንት በዚህ ሰዓት ጠብቁኝ፣ የትም እንዳትሄዱ። በአሻም ቲቪ እንዲህ እንገናኛለን። እስከ ሳምንት ክብረት ይስጥልን።
ሰላም ሾው፣ ሰላም።